ይሄኛው ቃል pronounce ሲደረግ 友 ይባላል። 友 ይባላል። ይሄኛውን ቃል በሶስት ከፍለን እናያለን። አንድ radical ነው፣ እንደ እንትን ማለት ነው። እንደ ሆሄ ወይም እንደ ሆሄያት ወይም እንደ ፊደላት እንጠቀማለን። Radical ማለት እንደ ፊደል የቻይንኛ ፊደሎችን እንደ radical ነው የምናያቸው። ሌላ ደግሞ በ character ኦች ውስጥ እንደ እጅ አንድ ምልክት አድርገን እናያለን። አንድ radical እንደ radical እናያለን። እነዚህም ሶስቱንም መንገድ እናያለን። ሶስተኛ ደግሞ and ማለት ነው፣ ወይንም ና ወይም እና ቃል ማለት ነው። እና እርሱና ወይንም 又高又漂亮 ማለት ረዥምና ቆንጆ ወይንም 又高又帅 ረዥምና አማላይ የምንለው ማለት ነው። እንደዛ ለማለት እና ወይም ና ለማለት የምንጠቀመው ሲሆን ሶስተኛው ደግሞ character ኦች ውስጥ እንደ እጅ እንጠቀማለን። እንደ እጅ የእጅ ምልክት ሆኖ ያገለግላል ማለት ነው። የተወሰኑ እንትኖች character ኦች ውስጥ የእጅ ምልክት ማለት ነው። የእጅ ምልክት ሆኖ እንትን ይላል። እነዚህን የተለያዩ character ኦች ላይ እያስገባን እናያለን። ለምሳሌ 友 ጓደኛ ማለት ነው። ጓደኛ ማለት ነው። ይሄኛው እንዴት ነው የሚጻፈው? እዚህ ጋር ይሄ አንድ እጅ ነው። ይሄ አንድ እጅ ነው። ይሄኛው ደግሞ ሌላኛው እጅ ነው ማለት ነው። ሌላኛው እጅ ነው። አንድ ላይ ሲሆኑ ይሄኛውን ጓደኛ የሚለውን እንትን ይፈጥራሉ ማለት ነው። 友 ማለት ነው። ጓደኛ ማለት ነው። ጓደኛ በሙሉ ሲጠራ 朋友朋友 እንላለን። 朋友朋 ይሄኛው 朋 እንላለን። 朋友 ጓደኛ ማለት ነው። ይሄኛው የመጨረሻው tone የለውም። ይሄኛው የሁለተኛ tone ሲሆን ይሄኛው ግን እንትን የመጨረሻ tone የለውም። ነገር ግን እዚህ ጋር ማየት ያለብን ነገር አለ። 朋 ይሄ ለብቻው ምን ይባላል? 月 ጨረቃ ማለት ነው። ጨረቃ ማለት ነው። ለብቻው ጨረቃ ነው። ነገር ግን ይሄኛው ከሌላኛው ጋር ከሌላኛው ጨረቃ አንድ ላይ ሲሆን ግን ትርጉሙ ሌላ ነው። ይሄኛውም ሰው ነው፣ ሰው ነው። ያውም flesh ወይም የሰው ስጋ ነው ማለት ነው። የሰው ስጋ ወይም ሰው ነው። ይሄም ሰው ነው ማለት ነው። ስለዚህ ሁለት ተመሳሳይ ሰዎች አንድ ላይ ሲሆኑ ሌላም ትርጉሙ ምንድን ነው? አንድ ላይ ሲሆኑ 朋朋 ጓደኛ ወይንም 朋友 የሚለውን ይመሰርታል ማለት ነው። 朋友 የሚለውን ጓደኛ ማለት ይህም እንዲሁ ጓደኛ ማለት ነው። ከላይ ያየነው በአጭሩ ነው። ይሄኛው በአጭሩ ጓደኛ ሲሆን በሙሉ ሲጻፍ ግን ይሄ ነው ጓደኛ ማለት። 他是我的朋友，他是我的朋友 ያ ማለት እርሱ የኔ ጓደኛ ነው ወይንም እርሷ የኔ ጓደኛ ናት ማለት ነው። 他们是我的朋友 እነርሱ የኔ ጓደኞች ናቸው። 他们是我的朋友 እነርሱ የኔ ጓደኞች ናቸው ማለት ነው። ለምሳሌ ይሄ normal ጓደኛ ለማለት ነው። በ whole generally ጓደኛ ለማለት ነው። ለምሳሌ girlfriend፣ boyfriend ለሚለው ደግሞ እንደዛ ለመግለጽ ከፈለግን በቻይንኛ ምን ይባላል ካላችሁኝ፣ በቻይንኛ ምን ይባላል ካላችሁኝ፣ የወንድ ጓደኛ ወይም የወንድ boyfriend ለሚለው 男朋友，男朋友 ያ ማለት ስጻፍ 男朋友，男朋友 ይሄኛው 男朋友 ያ ማለት 男 ማለት ወንድ ማለት ነው። 朋友 ጓደኛ ማለት ነው። ጓደኛ ማለት ነው። ይሄኛው 男 የሚለው አጻጻፉ እንዴት ነው የመጣው? ለምሳሌ ይሄኛው ወንድ ጓደኛ ማለት ነው። ወንድ ጓደኛ ማለት ነው። ወንድ የሚለው የወንድ boyfriend የሚለው ይሄኛው ወንድ የሚለውን የሚያሳየው ይሄኛው character ነው። 男 የሚለው ይሄኛው character ነው። የዚህኛው character ስለነዚህ ለምሳሌ ይሄ ሁለት ተመሳሳይ ሰዎች አንድ ላይ ሲሆኑ ጓደኛ ብለናል። ይሄም እንደዚሁ እጅና እጅ፣ አንድ እጅና ሌላኛው እጅ አንድ ላይ ሲሆን እንደዚሁ ስለ ጓደኛ ነው የምናገረው። ነገር ግን ይሄኛውንስ አመጣጡ እንዴት ነው፣ አጻጻፉ እንዴት ነው ካላችሁኝ የእሱንም አጻጻፍ እናያለን። ምክንያቱም analyze እያደረግን እየበተንን ወይም እየተነተንን ስናይ more character ኦቹን ለማወቅ ይረዳናል ማለት ነው። ይሄኛው ወንድ የሚለው የመጣው እንዴት ነው ካላችሁኝ እዚህ ጋር ይሄኛውን 田 እንላለን። 田 እንላለን። ይህ ማለት field ማለት ነው፣ ወይንም ማለት የእርሻ መሬት ማለት ነው። የእርሻ መሬት ማለት ነው። ሲደመር ስለዚህ ነው እያወራን፣ ስለዚህ character ነው እያወራን ያለ ነው። የእርሻ character አለ። እዚህ ጋር ደግሞ ይሄኛውን አስታውሳችሁ ከሆነ በፊት አይተናል። 力 ማለት ነው። 力 ማለት ነው። 力 ማለት strength ነው፣ ኃይል ነው። ኃይል ነው ማለት ነው። ወይም force ወይም ኃይል ማለት ነው። ኃይል ማለት ነው።
እዚህ ጋር ኃይል ጉልበት አለ። ጉልበት ያለው የእርሻ ላይ የሚሰራ በድሮ በቻይና character ማን ነው? ወንድ ልጅ ነው ማለት ነው። ስለዚህ 田间力就是男 ወንድ ልጅ ነው ማለት ነው። ስለዚህ ጾታን ነው የሚናገረው ማለት ነው። ይህ ማለት 男 ወንድ ማለት ነው። ከዚህ ነው የመጣው። ይሄ በጣም በቀላሉ ለመግለጽ ከፈለግን ይሄ ነው most በጣም the most easy way ይሄ ነው። ይሄንን የምንገልጽበት ማለት ነው። Girlfriend ለማለት ከፈለግንስ ምንድን ነው እንዴት ነው የምንጽፈው ካላችሁኝ ደግሞ 女朋友女朋友። ለምሳሌ 你有男朋友吗? ለምሳሌ ሴቶችን ያው ለምሳሌ መጠየቅ ከፈለጋችሁ 你有男朋友吗 boyfriend አለሽ ወይንም እጮኛ ይዘሻል ወይ ማለት ነው። ወይም እጮኛ ይዘሻል፣ እሱም በአማርኛ በትክክል አላውቀውም። Actually boyfriend አለሽ ወይ በሚለው ብነግራችሁ ደስ ይለኛል። ምናልባት ትክክለኛውን የአማርኛውን የዚህን ትርጉሙን ግን ከታች comment ላይ አስቀምጡልኝ። ያው ይህ ቻናል ያው አብረን የምንማማርበት ነው። እኔም ሁሉን ስለማቅ ሳይሆን ያው የማውቀውን ነው share ማድረገው። እናንተም ደግሞ እንደዚሁ እነዚህን ነገሮች ለምሳሌ የማላውቃቸውንም ከ comment ላይ ብታስቀምጡ እኔም ደግሞ ከእናንተ እማራለሁ ማለት ነው። እንደዚሁም 女朋友女朋友ማለት girlfriend ማለት ነው። 女朋友 አያችሁ፣ 女朋友女朋友 የሴት ጓደኛ ማለት ነው። የሴት ጓደኛ ማለት ነው። 女 የሚለውን እንዴት ነው የምንጽፈው ካላችሁኝ actually የዚህኛው ብዙ radical የለውም። ነገር ግን ከዚህ ሁለት አይነት እንትን አለ፣ አስተያየት አለ። እኔ ስማር አስተማሪ ማለት እኔ ቻይንኛ ስማር አስተማሪ የነገረችኝ የኔ አስተማሪ የነገረችኝ እነግራችኋለሁ። ከዚህ በፊትም በፊት የነበረው ቪዲዮ ላይ mention ያረኩት ይመስለኛል። እና ይሄኛው ምንድነው ከታች ያለው ሁለት አይነት እንትን አለ፣ ሁለት አይነት ትርጉም አለ። ይህ ማለት 女 ሴት ማለት ነው፣ የአማርኛው ትርጉሙ ማለት ነው። ግን ይሄ አጻጻፍ እንዴት ነው የመጣው? ለምን እንደዚህ ይሄኛው ወንድ እንደሆነ አውቀናል። ይሄኛው ግን ለምን ሴት ተባለ? እንዴት ሴት ሊሆን ቻለ ካላችሁኝ የዚህኛውን አነጋገር ልንገራችሁ። ምናልባት ካሜራ እግሬን ላይቀርጽ ይችላል። ማለት ሁሉ ነገር በራሴ ስለሚሰራ ካሜራው እግሬን ላያሳያችሁ ይችላል። ነገር ግን ይህ እግር ነው። እግር ላይ እግር እንደዚች እንዲህ ብሎ ያው ሴቶች ይደንሳሉ ነው። ድሮ ጊዜ ወንዶቹ field ላይ ወይንም እርሻ ላይ ይሰራሉ። ሴቶቹ ደግሞ ማለት ያዝናናሉ፣ ይደንሳሉ፣ ማለት ይዘፍናሉ። እንደዛ ነው፣ እንደዛ ነው። ሌላኛው ግን አባባል አለ። ሌላኛው አባባል አለ። እዚህ ጋር ምን ያደርጋሉ? በ figure ሲያሳዩ፣ በ picture ሲያሳዩ ምን ይላሉ? እዚህ ጋር እዚህ ህፃንን ነው፣ ህፃን ተሸክማለች ነው የሚሉት። እዚህ ጋር ህፃን ተሸክማለች ነው። ስለዚህ ህፃን ልጅን እየተሸከመች ያው ሴት ልጅ ናት ይላሉ። ሁለት አይነት አባባል አለ። ያ ሁለተኛው ይሄ ነው። እዚህ ጋር አሁን እንዲህ ስንጽፍ አሁን ይሄኛው part እንትን ነው ማለት እርግዝና ነው የሚያሳየው ይላሉ። ይሄኛው ሙሉ ሳይሆን ሲቀር ማለት ነው። ይሄኛው እርግዝና ነው የሚያሳየው፣ ይሄኛው ደግሞ እግር ነው፣ ይሄ ሰው ነው ማለት ነው። ሰው ነው ማለት ነው። ስለዚህ እንደዛ ብለው ነው የሚናገሩት። ይሄኛው እጅ ነው፣ ይሄኛው ግን እርግዝናን ማለት pregnant እንደሆነች ከ fertility ጋር አያይዘው ያንን ይናገራሉ። ሁለት አይነት አመለካከት አለ። የተለያዩ ማለት ሁለት አስተማሪዎች እንደዚህ በሁለት አይነት opinion እንደዛ ነው የነገሩኝ። ያው እነሱ share ያደረጉኝ ነው እንግዲህ share ያደረኩላችሁ። ስለዚህ ከዚህኛው radical በመነሳት እንደ radical እዚህ ጋር 友 የሚለውን መሰረትን፣ 朋友 የሚለውን መሰረትን፣ ጓደኛ የሚለው ደግሞ እንትን ብቻውን እንትን ከማለት ጓደኛ ጄኔራል ነው። Boyfriend girlfriend የሚለውንም እንደዚሁ 男朋友 ማለት boyfriend ማለት ነው። 女朋友 ደግሞ girlfriend ማለት ነው። ለምሳሌ 你有女朋友吗 አንተ girlfriend አለችህን ማለት ነው። 你有男朋友吗 አንቺ boyfriend አለሽ ወይም ማለት ነው። ስለዚህ እንደዚህ በማለት እንግዲህ ቻይንኛችን ማዳበር እንችላለን እላችኋለሁ። ለዛሬ ያዘጋጀሁት ይሄን ይመስላል። ይሄኛውን ልነግራችሁ ነው የመጣሁት። እስካሁን ስለተከታተላችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button በመጫን ቤተሰብ ሁኑ። በየጊዜ እንደዚሁም ያገኘኋቸውን ይጠቅማችኋል ያልኩትን እዚህ ላይ እንደዚሁ በዝርዝር እንደዚሁ analyze እያደረግን ወይም እየተነተንን በትንታኔ እያየን የምንማማር ይሆናል። ስለመጣችሁ አመሰግናለሁ። በሚቀጥለው በሌላኛው በተመሳሳይ lesson እስከምንገናኝ ደህና ሁኑ። Peace out.